ሰላም። ወንጀል እንዳይሰራብን ምን እናድርግ ብሎ ለጠየቁኝ ሰዎች የሚሆን ሌላ ተጨማሪ ነገር፣ ከኪሳችሁ ገንዘብ የሚሰረቅባችሁ ሰዎች፣ ለምሳሌ ባስ ውስጥ፣ ታክሲ ውስጥ፣ የተለያየ ቦታ ከኪሳችሁ እቃ የሚሰረቅባችሁ ሰዎች ልታስተካክሉት የሚገባ ነገር ልንገራችሁ። ብዙ ጊዜ ወንጀል የሚፈጸምባቸው ሰዎች የራሳቸው ድርሻ አለው። የራሳቸው ድርሻ አንድ በጣም በሀሳብ መመሰጥ፣ በሆነ ሀሳብ ውስጥ ሆናችሁ አንድን ነገር በቃ ሀሳብ ስታመነዥኩ ሙሉ ትኩረታችሁ ሀሳባችሁ ላይ መሆናችሁን ሲያውቁ ሰዎች በዛ ሰዓት አይምሯችሁ በሆነ ነገር እንደጠመደ ስለሚያውቁ በቀላሉ እጃቸውን በመስደድ ከኪሳችሁ ገንዘብ ያወጣሉ። ሁለት፣ አሁን ለምሳሌ ባስ ውስጥ ከሆነ ሊሰርቋችሁ ካልተመቻቸው አንደኛው በጣም ይገፋችሁና ገፋኸኝ ይላችኋል። ምነው ገፋኸኝ ምናምን ይልና ያፈጥባችኋል። ሲያፈጥብህ አፍጥጥበት። አንተ ነህ የገፋኸኝ በለው፣ ግን በአእምሮ ግን ያስቀመጥከው ዕቃ የት እንዳለ ማስተዋል አለብህ። እዛ ቦታ ላይ ስትነካ ለምን shame ይዞኛል ምናምን የሚባል የለም። በእጁ ከውጭም ቢነካው እጁን መያዝ አለብህ። ፍርሃት ፍጹም ማሳየት አለብህ። መጀመሪያ ወንጀለኞች ፍርሃት ይለቁባቸዋል፣ የሆነ ያደናብሯቸዋል። ከዛ በኋላ ኪሳችሁ ውስጥ ያለውን ንብረት ጌጣችሁን ለመውሰድ ይፈጥናሉ። ስለዚህ ሁሌ ባስ ውስጥ ስትገባ ትራንስፖርት እየተጠቀምክ ከሆነ ሾፌሩ አለ፣ ትኬት ቆራጫው አለች፣ ተሳፋሪ አለ፣ ሌባም እንዳለ ማሰብ አለብህ። ባለበት ቦታ ሌባ እንዳለ ካወቅክ ልትሰረቅ አትችልም። አንተ ስታስብ የሆነ ሰው ዘንጦ ስላየኸው የሚሰርቅ አይመስልም። የሆነ ሰው ጋቢ ስለለበሰ ወይ ከቤተ ክርስቲያን የሚመጣ ስለመሰለ ወይ ደግሞ ከአናቱ ላይ የሆነ ቆብ ስላረገ ያ ሰው ከሆነ ቦታ ከእምነት ቦታ የሚመጣ መስሎ አትጃጃል። እዛ ሊሳፈር የመጣ ሁሉም አይነት ሰው ነው። ንጹህ ሰው አለ፣ እንዳንተ ስራ ገብቶ ወደ ቤቱ የሚሄድ ሰው አለ። ስራዬ ብሎ ደግሞ እዛ ላይ ቢዝነስ የሚሰሩ የሚሰርቁ ሰዎች አሉ። ስለዚህ ወደ ባስ ስትገባ ባሱ ወደ ሰፈር ያደርሳል፣ ሂሳብ ትከፍላለህ። በዛ መሀል ግን ሌባም እንዳለ ማወቅ አለብህ። ሌባ እንዳለ እያወቅህ ንብረትህን መጠበቅ አቅቶ ሰዎች ስለገፉ ኪስህ ባለበት በኩል ለምንድን ነው እሱን ቦታ ላይ ትኩረት ማድረግ አለብህ። እነሱ እኮ ብቻ ቢመቻቸው ታግለው የሚወስዱብሃል። ደግሞ ቶሎ ብለህ ምልክቶችን ስታይ መፍራትን ሳይሆን ማሳየት ያለብህ መድፈርህን ነው ማሳየት ያለብህ። ምነው አንተ ገፋኸኝ ማለት አለብህ። አንተ ገፋኸኝ እኮ አበዛኸው ምናምን ማለት አለብህ። ደግሞ ኪሴ ጋር ምን ታደርጋለህ ማለትም አለብህ። እንደዚህ ስትለው ሌባ ይደነግጣል። ሌባ መጀመሪያ ቀልብህን ወር ሰልቦ ነው የሚሰርቅህ። ስለዚህ በትራንስፖርት የምትሄዱ ሰዎች፣ በታክሲ የምትሄዱ ሰዎች መሀል ሲያስገቧችሁ መሀል አልቀመጥም ማለት አለብህ። ደስ ካላለ መውረድ መቻል አለብህ። የግድ እነሱ ያሰቡት ቄራቸው ድረስ እስኪወድቁ ለምን ትቀመ? አንዳንድ ሰው ይገባና አሃ ሌባ መሀል ገብቻለሁ ብሎ ያስብና ታክሲ ውስጥ ለመውረድ shame ይዘዋል፣ ይፈራል። ነገር ይፈልጉኝ ይሆን እንዴ ቢደበድቡ ይሻላል። አይደበድቡም። የእነሱ ዓላማ መስረቅ ነው። ስለዚህ ልክ ስትገባ አንዴ አንዴ ወራጅ፣ አንዴ አንዴ ወራጅ ትልና ትወርዳለህ። በቃ ሌላ ታክሲ ከመጣ በሌላ ታክሲ ትሄዳለህ። ካልሆነ ቀን ከሆነ በእግር ትሄዳለህ። ለምንድን ነው ለሌቦች እየታወቀ ብዙ ሰው ይታወቀኝ ነበር ይላሉ ፖሊስ ጣቢያ ሲመጡ፣ እየታወቀኝ ነው የተዘረፍኩት፣ መሀል ሲያስገቡኝ፣ ሴቷ ስታሳስቀኝ ይላሉ። ስለዚህ በጉዳይ መሀል ያው ኑሮ በጣም አስጨናቂ ነገሮች አሉት። ቤተሰብ አለ፣ ልጆች አለ፣ ወይ ሚስትህ እርጉዝ ሆና ይሆናል፣ ወይ ምንም ገንዘብ የለህም፣ የቤት ኪራይ የምትከፍለውን ነው የያዝከው እና ሌላ እንዴት እኖራለሁ ብለህ እየተጨነቅክ ይሆናል። ትራንስፖርት በምትይዝበት ሰዓት ሌባ እንዳለ ማወቅ አለብህ። ሾፌር አለ፣ ረዳት አለ፣ ተሳፋሪ አለ፣ ሌባም አለ። ስለዚህ በምትሄድበት ቦታ ሁሉ positive ነገር ብቻ ይገጥመኛል ብለህ ማሰብ የለብህም። መንገድ ላይ ስትሄድ ዘራፊ ሌባ ሊያጋጥምህ ይችላል። እቃ ልሽጥልህ ብሎ fake ነገር ሊሸጥልህ ይችላል። ስለዚህ ሊያታልሉ ሰዎች ጠዋት ፊታቸውን ታጥቦ እንደየእምነታቸው ጸልዮ ሰው ለማታለል የሚወጡ ወንጀለኞች አሉ። ስለዚህ እነሱ ቀንበር ውስጥ እነሱ ቀለበት ውስጥ እንዳትገባ ራስን ማዘጋጀት አለብህ። አእምሮህን ማዘጋጀት አለብህ። አይደለም ከሌባና ከወንጀለኛ ከወዳጆችህም እኮ ሊመጣ የሚችለውን ነገር አእምሮህን ማዘጋጀት አለብህ። ወዳጆችህም ሁል ጊዜ ወዳጅ ሆኖ ላይቀጥሉ ይችላሉ። የሆነ ነገር መጥፎ ለአንተ አንጻር የሆነ ነገር negative የሆነ ነገር ቢያረጉ ስሜትህ እንዳይነካ በወዳጆችህ ላይ ያለው እምነት እኮ በልክ ማድረግ አለብህ። አንድ ሰው ወዳጅ የሆነ ሰው ጠላት ሊሆን ይችላል። ድንገት ዛሬ ሊጀምር ይችላል። ስለዚህ በሰውም መደገፍ አያስፈልግም። ሰውን ሁሉ ማመንም ሰውን ሁሉ መጠራጠርም ተገቢ አይደለም። ግን ሁል ጊዜ ራስን ከሁኔታዎች ጋር ማላመድና በዛች አካባቢ ሊፈጠሩ ከሚችሉ ነገሮች መጠንቀቅ ያስፈልጋል። እዚህ ወንጀል ሲሰራብን የራሳችን ድርሻ ምንድን ነው? ቤታችን ተዘርፏል። ለምን? ቤታችንን በደንብ አልዘጋንም ወይስ ቤታችን ውስጥ ውድ ውድ ንብረት እንዳለ የሚያውቅ ሰው አለ? እነዛ ነገሮች ሁሉ ማወቅ ነው። ቀድመህ የራስን ሚስጥር ራስን መጠበቅ ካልቻልክና ሌቦች ዝም ብሎ ያለ መረጃ ቤት የመምጣት እድላቸው ጠባብ ነው። ግቢው ስላማረ ብቻ አይመጡም። የመንግስት ግቢ ቢሆንስ?
የወታደሮች ግቢ ቢሆንስ? ስለዚህ እሳት ውስጥ መጫወት አይፈልጉም። ስለዚህ ግቢውን ከወደዱት በኋላ ግቢ ውስጥ ማን አለ የሚለውን ያጠናሉ። ስለዚህ ሁሉም ሰው ወንጀል እንዳይሰራበት የራሱን ድርሻ መወጣት አለበት። ይሄ በኋላ ፖሊስ ጋር ፍርድ ቤት ምናምን የሚሄደው ነገር በጣም ሩቅ ነው። በመጀመሪያ አንተ ነህ ሰፈር ውስጥ የተከበርክ ሰው መሆን አለብህ። ይሄ ነገረኛ አሁን ለምን በዚህ ያለፋችሁ በዚህ ወጣችሁ የምትል አይደለም። ተገቢ ለሆነ ሰው ተገቢውን አክብሮት፣ ለማይገባው ሰው ደግሞ ጎምጨጭ ያለ ፊት የምታሳይ ሰው መሆን አለብህ። ዝም ብሎ ማንም ሌባ ሁለት ቀን ሰላም ብሎ ሰላም ብሎ በርህን ካየ በኋላ ለምን ቆምክም ማለት አለብህ። በር ላይ ከቆመ አዎ የሰውዬ ነገረኛ ነው ማለት አለባቸው። ምክንያቱም ሌባ መሆኑን ካወቅ ነው። ግን የሰፈር ልጆች፣ ጨዋ ልጆች ወይ ስራ ስላላገኙ እዛ የሚውሉ ሊኖሩ ይችላሉ። ሁሉም ሌቦች ናቸው ማለት አይደለም። ግን ሌባ መሆኑ ያወቅከው ሰው ግን ፊት ልትነሳው አይገባም እና ቢሰረቅም እሱን እንደምጠረጥረው ማሰብ አለበት። በቃ አንድ ነገር ቢሆን ይህ ሰውዬ ከእኔ ራስ አይወርድም ብሎ ራሱን ይጠብቃል ማለት ነው። እና ወንጀል እንዳይሰራብን የራሳችን ድርሻ መወጣት አለብን ብዬ ለማለት ነው። በባህሪ ደረጃ የሚስተካከሉ ነገሮች ናቸው እነዚህ። ራሳችንን እንጠብቅ ከማለት አንጻር ነው። ሰው ያለውን ነው የሚሰጠው መቼም አይደለ። ዛፓ ስለሆንኩ እኔ ራሳችሁ የምትከላከሉበት መንገድ ብቻ ነው የምነግራችሁ። ሳቢ እንዴት እንደሚሰራ አልነግራችሁም። እኔ የምነግራችሁ ራሳችሁን ከወንጀል እንዴት እንደምጠብቁ ነው። ስላዳመጣችሁኝ አመሰግናለሁ። ይመቻችሁ።